ራሴን እየጮኸብኝ ነው።
አይዞሽ የኔ ልጅ ይሻልሻል።
እኔ ግን መች ነው የምሞተው?
እንዴ ምሳሌ፣ ሁለተኛ እንደዚህ እንዳትይ። ለምንድን ነው የምትሞቺው? አትሞቺም፣ አንቺ አትሞቺም።
እማዬና ኤፍራታ ግን ትሞቻለሽ ብለውኛል።
አንቺ አትሞቺም፣ እራሳቸው ይሞቱ። ይኸውልሽ ሕክምናሽን ታደርጊያለሽ፣ መድኃኒትሽንም በጊዜ ትወስጃለሽ። እሺ?
መድኃኒት ስወስድ ግን እያመመኝ ነው።
ማንበርከክ ብቻ አይደለም ይለምንሻል።
ለትንሽ ወራት እንኳን ጉዳዩን በክርክር ካዘገየሁበት ምሳሌ ድፍት ነው የምትልለት።
እጅ አትስጪ ያልኩሽ ለዚህ ነበረ።
ከዚህ በኋላ ሞገስን ምንም መለማመጥ አይጠበቅብኝም።
ሞገስን ከኛ ማራቅ የለብንም።
ዝም በይ። ከኔ ጋር ተጣልቶ አንቺን ማግኘት የለበትም።
ለምን?
በቃ ማግኘት የለብሽም።
ምክንያት?
ቆይ አንቺ ግን ፍቅር ይዞሻል እንዴ?
አሁን ጉዳያችን ብሩክ ለጊዜውም ቢሆን ቤቱን እንዳይሸጥ ማሳገድ አይደል? ሌላውን በቃ እንተው።
እሱ ሳው ሌላው ነገር ይደርሳል። ሞገስን ራሱ ሰራለታለሁ። እኔን ማህሌት በፍጹም አላወቀኝም።
እሱን እንኳ ተይው፣ ከተራራ ጋር መጋጨት ነው የሚሆንብሽ።
አንቺ ራሱ አላወቅሽኝም። ቆይ ቤት ስለመጡ የተሸነፍኩ መስሎሽ ነው? ታያለሽ፣ ሁለቱንም ዋጋቸውን እሰጣቸዋለሁ።
ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦቼ፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረው፣ ብሩክ ምን አደረገ የምለውን አብረን እናያለን። እንግዲህ ሜላት በጣም ከፍቷታል ማለት ነው። ብሩኬ ቤቱና መኪና እንዳይሸጥ እንድታገት አድርጋለች ማለት ነው። ብሩኬ ብለምናትም ግን በጭራሽ እግሬ ስር እስክንበረከክ ድረስ በጭራሽ ቤቱን አላነሳም። ስለዚህ እንዳይሸጥ ልጁ እጁ ላይ እንድትሞት ፈልጋለሁ ብላ ተናገረች። ከዛ ሞገስ ደግሞ ቆይ እንዴት እንደዚህ ታደርጊያለሽ ምናምን እያላት ነበር። እንግዲህ ብሩክ አንቺ ታሳፍራለሽ፣ እንዴት እኔ ላይ እንደዚህ ታደርጊያለሽ? እንዴት ልጄ እንድሞት ትፈቅጃለሽ? መጀመሪያም እንድትሞች የፈለግሽው አንቺ ነበርሽ፣ ግን እንዴት ልጄ እንድሞት ታደርጊያለሽ? እያለ ስጨውባት ነበር። ነገር ግን እሷ እኔ እንደ ውሻ አድርጋ በሰራተኛ ቀይራ ከቤት ስታስወጣኝ ይሄንን ማሰብ ነበረብህ ምናምን እያለችው ስጨው ነበር። እፍራታም እህቴን አወጣ ውጭ አውጥታ ስለጣልካት በቀላሉ የምለቅ እንዳይመስልም እጃችን እንሰጣለን ምናምን ከዛ ገደል ግቡ ሁለታችሁም ብሎ ሰድቧቸው ሄዶ፣ ግን ምሳሌ በጣም ተጨንቃለች። ራሴን እያመመኝ ነው፣ ራሴ ላይ እየጮኸብኝ ነው፣ የምሞት እየመሰለኝ ነው ቅድስት እያለች በጣም ፈርታለች። እቺ አንድ ፍሬ ልጅ እንዳይታከም ማድረግ ምን ማለት ነው? ግን ብሩክ የእጁን ነው የሚሰጠው። ያቺ የተረገመች ልጅ በጭራሽ አትድንም፣ እንድትሞት ነው የምፈልገው። ቅድስትም ከዛ ቤት ትወጣታለች። እኔ በጭራሽ አልፋታቸውም፣ በጭራሽ አልተዋቸውም። ብሩኬን ዝም ብዬ የምለቅ ሴት አይደለሁም። እኔ በቀላሉ ተስፋ የሚቆርጥ ሰው አይደለሁም። ስለዚህ የእጃቸውን እሰጣለሁ እያለች ከኤፍራታ ጋር እያወራች ነበር። ብሩኬ የኔ ብቻ ነው፣ ጭራሽ በሰራተኛ እኔን ይቀይረኛል። ስለዚህ አላወቀኝም ማለት ነው። ብሩክ ግን በጣም ተጨንቋል። ምላሴ እያመመኝ ነው፣ ራሴ ላይ እየጮኸ ነው፣ አባዬ በጣም ፈርቻለሁ፣ የምሞት እየመሰለኝ ነው እያለችው ከዛ እፍራታና ሜላት እኮ ትሞታለህ ትሞቻለሽ ብሎኛል አባዬ እያለች እራሳቸው ነው የሚሞቱ፣ አንቺ አትሞችም አትፍሪ እያላት እያቀፈ እያለቀሰ ነበር። በጣም ተጨንቋል ልጁ አንድ ነገር እንዳትሆንበት ሞገስ ዛሬ ነግ ማለቱን አበዛ። ነገር ግን ሞገስ እንግዲህ አሁን ሜላት ቤቱና መኪና እንዳይሸጥ ካገተችው እኔ መግዛት አልችልም፣ እንዴት ልረዳ ይችላለሁ ብሩክ እያለ እየነገረ ነበር። ብሩክ ተጨንቋል። ፈጣሪው ልጄ ምንም ነገር እንዳታረግብኝ እያለ ፈጣሪውን እየለመነ ነበር። ነገር ግን ሞገስ እንዴት እንደዚህ ታደርጋለህ? አምኜክ ነበረ እኮ ቆይ ምን ማድረግ እችላለሁ ብሩክ የታገተው ነገር እኔ መግዛት አልችልም ብሎ ሀሳቡን ቀየረ። ሜላት ግን ደስ አላት። ይህንን ማድረግ እንዳይሸጥ ከሆነ ልጁ እጁ ላይ ትሞታለች። ስለዚህ እግሬ ላይ ተንበርክኮ ይቅርታ እስክጠይቀኝ ድረስ በጭራሽ ቤቱና መኪና እንድሸጥ አልፈቅድም አለች ለፍራት። አንቺ ደግሞ ከሞገስ ትርቂያለሽ፣ ሞገስን እጁን እሰጠዋለሁ፣ በጭራሽ ሞገስ ጋር እንድትቀርቢ አልፈልግም እላታል። ቆይ ይሄን አንድ ምን አደረገሽ ሞገስ?
ሞገስ ምን አደረገሽ እያለቻት ነበር። ብሩክ በጣም ተጨንቋል። ቤተክርስቲያን ሄዶ እያለቀሰ ነበር። ፈጣሪው ልጄን እንዳታንሳ፣ ልጄ እንዳትነጥቀኝ እያለ የልጁን ሕክምና በጣም ተጨንቋል። ልጄ ምንም ነገር እንዳትሆንብኝ እያለ በጣም እያሰበ ነበር። በጣም ተጨንቋል። ቅድስትም እንደዛው ጋሼ አታስብ ምንም አትሆንም እያለችው ነበር። እንግዲህ ሜላት ኤፍራታን በጭራሽ ሞገስ እንዳታገኝ ቢላት ነበር። ነገር ግን እሷ አብራ ተጋደመች። ጭራሹ አንድ ላይ ሆኖ አሸሸ ገዳ እያሉ ነበር። ሞገስን አንዳንድ ጥያቄ እየጠየቀችው ነበር። እፍራታ አንቺ እኔ ሰው ገንዘብ ነው የምትወጂ፣ አንቺም ሆነ እፍራታ ገንዘብ ብቻ ነው የምትወዱት እንጂ ሰውን አትወዱትም ምናምን እያለ እያበሸቀው ንጉስ አንተ ፍቅር ይዟ ቃል ምናምን አለችው። አዎ አፍቅራት ነበር እያለ ስለ ሜላት ጋር ያሳለፈውን ነገር እያስታወሰ ሜላት እንዴት መንገድ ላይ አውጥታ እንደጣለችው እንደማትፈልገው ስትነግረው ነበረ። በጣም እየጮኸ በጣም እየለቀሰ ልቤ ሰበርሽ እያለ በጣም መሬት ላይ ድፍድፍ እያለ እያለቀሰ ነበር። እሱን እያስታወሰ ነበር። ነገር ግን አሁን ያው ትውስታ ብቻ ሆነ ቀረ። ሞገስ እሌና ጭካኔ ሪራ የሚባል ለሴቶች መጥፎ አመለካከት እንዲኖር አድርጎታል ማለት ነው። ምክንያቱም የገዛ ፍቅረኛውኖች እንዲቀየር ያደረገችው ምናሴና ቅድስት ምሳሌና ቅድስትና ብሩክ አንድ ላይ እራት እየበሉ ነበር። ነገር ግን እራት አልዋጥም ብሎኛል፣ መብላት አልቻልኩም፣ ቅድስት እባክሽን እያለ ነበር። ጋሼ እባክህ ተረጋጋ፣ ምሳሌ እኮ ምንም አትሆንም፣ ጠንካራ ነች እሷ ትሻላለች። ነገር ግን ቤቱና መኪና የሚሸጠው ሌላ ሰው ጠይቅ እያለች በተደጋጋሚ እየነገረችው ነበር። ግን እንደ ሞገስ የሚገዛኝ ሰው የለም። ሞገስ ጥሩ ዋጋ ነው የሰጠኝ፣ ስለዚህ ሞገስ ሊገዛኝ ብቻ ነው የምፈልገው እያላት ነበር። ጋሼ የሞገስ ነገር ምንም አልጣመኝም እያለችው ነበር። ምሳሌና ብሩኬ እጅግ በጣም ደስተኞች ናቸው። አብሮ ወጣ ብሎ ዘና ፈታ እያሉ እያጫወታት ነበር። እጅግ በጣም ይወዳታል። አባዬ አባዬ እያለችው በሚያምረው ድምጿ አባቴ እያለችው ከሱ ጋር እየተጫወተች ነበር። ግን በጣም በብዛት ስትጫወት ራሷ ስለሚያዞርበት እባክሽ ያምሻል እያላት ነበር። እንግዲህ ብሩኬና ሞገስና ሜላት አብሮ መጠጥ ቤት ተገናኙ። እንግዲህ ቆይ ምንድን ነው አንተ እንድታስፈራራኝ አልችልም። አሁን እኔ ከብሩኬ ጋር ተጣልቻለሁ። በምንም ቪዲዮ አሳየ አላሳየ ቪዲዮን ካሳየ ጭራሹ አንተን ነው የሚገለው እንጂ እኔን አይደለም። ስለዚህ በጭራሽ አልፈራህም ምናምን እያለችው ነበር። ብሩክ ቅድስትን አንዳንድ ጥያቄ እየጠየቃት ነበር። ከዚህ በፊት የምወደው ሰው አለኝ ብላ ነበረ ቅድስት እና የት ነች አሁን አልነገርሽም እንደምትወጪ እያለ እየጠየቃት ነበር። ምሳሌ ቅድስትዬ በጣም ወድሻለሁ የምሞት እየመሰለኝ ነው እያለችው ነበር። አይ በጭራሽ አንቺ ምንም አትሆኝም አባትሽ ያድንሻል እያለች ስትነግራት ነበር። እንደውም ህልም አይቼ ነበር ምናምን እያለች ነበር። እንግዲህ ብሩክ ወደ እነሱ ሞገስ ጋር ደውሎ ወደ እሱ እየመጣ እያለ ሜላት አየችው። በጣም ደነገጠችው። ብሩክ ጋር ፊት ለፊት ተፋጠጡ፣ ፊት ለፊት አገኙ። እንዴ እዚህ ናችሁ እንዴ እያለ እየጠየቀ ነበር። አዎ ብሩኬ እዚህ ነን እያለ ነበር። ሞገስ ደግሞ